ከኔ ጋር እንደ እግዚአብሔር ቅዱስ ፈቃድ በሚኖረን የትምህርት ጊዜ ዛሬ ቅዱስ ጊዮርጊስ፣ ነገ ደግሞ ጻድቁ አባታችን ተክለ ሃይማኖት፣ ትላንት ደግሞ ቅዱስ ዑራኤል አስበን ስለዋልን ስለምንውል ከቀኑ ከዕለቱ በረከት ረድኤት ለማግኘት ትምህርት እንማራለን። አታውቁትም ብዬ ሳይሆን ነገሩን ለማጽናት ጥቂት መንፈሳዊ ሐሳቦችን እንማራለን። ታግሳችሁ እንድትቀመጡ በሕያው እግዚአብሔር ስም ጠይቃችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 23 ጀምሮ የተጻፈ ቃል አለ። እኔ አንዲቱን ብቻ መዝዤ ለዚህ ክፍለ ትምህርታችን አቀርበዋለሁ። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል ይላል። በዚህ ርዕስ እንማራለን። ክርስቲያኖች እኛ ኦርቶዶክሳውያን ኢየሱስ ክርስቶስን ስናምነው፣ ኢየሱስ ክርስቶስን ስንቀርበው የምንቀርበው ወደ ክርስቶስ ብቻ አይደለም። የምንደርሰው ወደ ሞተልን አምላክ ብቻ አይደለም። ይህ ቃል እንደሚያመለክተን ወደ ቅዱሳን ኅብረትም ጭምር ነው የምንደርሰው። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል፣ ወደ ጻድቃን መንፈሶች ደርሳችኋል፣ ወደ በኩራት ማህበር ደርሳችኋል እያለ የሚያበስረን። ቤተ ክርስቲያን ማን ናት? ቤተ ክርስቲያን የቷ ናት? ቤተ ክርስቲያን የምትባለው ስንት ናት? በቅድሚያ ይህንን ሐሳብ ማንሳት በጣም ይጠቅማል። ሁላችሁም እንደምታውቁት የክርስቶስ አካል ናት ቤተ ክርስቲያን። መጽሐፍ ቅዱስ አካሉ ስለሆነች ስለ ቤተ ክርስቲያን ይላል። ቤተ ክርስቲያን የክርስቶስ አካል ናት። ልብ በሉ፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። በቤተ ክርስቲያን ውስጥ የምንኖር እኔና እናንተን ጨምሮ አሁን ያነበብኩላችሁ ጥቅስ በደስታ የተሰበሰቡ የአእላፋት መላእክት ኅብረት፣ የጻድቃን መንፈሶች ጉባኤ፣ ድል የነሱ የአሸናፊዎቹ የመስተጋድላን ያቺ አንድነት የክርስቶስ አካል ሕዋሳት ወይም ብልቶች ይባላሉ። ልብ በሉ፣ ሶስት ነጥቦችን አንስቼላችኋለሁ። ክርስቶስ የቤተ ክርስቲያን ራስ ይባላል። ቤተ ክርስቲያን ይሄ ኅብረት፣ የመላእክት ጉባኤ፣ የጻድቃን አንድነት፣ የሰማዕታት ያሸነፉ የሐዋርያት የመስተጋድላን ስብስብ እሷ ቤተ ክርስቲያን ትባላለች። ግን ደግሞ እያንዳንዳችን ደግሞ የዚች ቤተ ክርስቲያን ሕዋሳት ወይም ብልቶች እንባላለን። መጽሐፍ ቅዱስ እኛ የአካሉ ብልቶች ነን ይላል ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 5። የአካሉ ብልቶች ነን፣ ሕዋሳት ነን። ልብ በሉ እንግዲህ ግን የክርስቶስ አካል አንድ እንደሆነች፣ ክርስቶስ አካሉ አንድ ነው። ያልተፈለጠ፣ ያልተቆረጠ፣ ያልተሰነጠቀ አንድ አካል።
የክርስቶስ አካል አንድ እንደሆነች አካሉ የምትሆን ቤተ ክርስቲያንም አንዲት ብቻ ነች። ስንት ነች? ስንት ነች? አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ ክርስቲያን ብቻ ናት ያለችው። መንገዶች ሁሉ ወደ ደብረ ብርሃን ሊወስዱ ቢችሉ መንገዶች ሁሉ ግን ወደ ክርስቶስ አያደርሱ። መንትያ፣ አምሳያ፣ ተነጻጻሪ፣ ተወዳዳሪ፣ ተፎካካሪ የሌላት አንዲት እንደ መሰንቆ ጭራ አንዲት ብቻ አንዲት ቤተ ክርስቲያን ናት። ታዲያ አንዲት ስትሆን ግን ሁለተኛ ቀጥዬ የማቀርበውን ልብ ብላችሁ ስሙ። አንዲት ስትሆን ግን አኗኗሯ ይዘቷ ግን ይለያያል። ባጭሩ ሊቃውንት በሶስት ከፍለው አኗኗሯን ወይም ይዘቷን ይተነትናሉ። አንደኛዋ ቤተ ክርስቲያን ጉባኤ፣ አንደኛዋ የቤተ ክርስቲያን ኅብረት፣ አንደኛዋ የቤተ ክርስቲያን አካል የትኛዋ ናት ካላችሁኝ አኗኗሯ የምትታይና የማትታይ ትባላለች። ልብ በሉ። The visible church and the invisible church ይሏታል። የምትታይ ቤተ ክርስቲያን አለች። እሷ የቷ ናት? እኔና እናንተ የምንኖርባት፣ ጠባ ለኪዳን መሸ ለቁርባን የምንሰበሰብባት፣ ጉባኤ የምንሰማባት፣ መቅደስ የምንሰራባት፣ አስራት የምናወጣባት፣ ሰዓታት የምንቆምባት፣ ማህሌት የምንቆምባት፣ ጾም የምንጾምባት የምትታየው ቤተ ክርስቲያን ይህቺ ናት። አሁን እኔና እናንተ የምንኖርባት። የማትታየውስ ቤተ ክርስቲያን ካላችሁኝ አሁን ኃይለ ቃል አድርጌ የተነሳሁት የቷ? በደስታ የተሰበሰቡ አእላፋት መላእክት ያሉበት፣ የቷ? የጻድቃን መንፈሶች ያሉባት፣ የቷ? የበኩራት ማህበር ድል ይነሱ የሚኖሩባት፣ እሷስ በሰማይ የምትኖረው ግንስ የማትታየው፣ በአይነ ሥጋ የማትታየው፣ በሥጋ ጆሮ የማትሰማው፣ እሷ የማትታየዋ የቤተ ክርስቲያን አይነት ናት። አትታይም። አንድ ነገር ልጠቁማችሁ፣ ትምህርት ስለሆነ ስሙ፣ ይጠቅማችኋል። በመጪው ዘመን ከሚመጣ ክህደትና ምንፍቅና ይጠብቃችኋል። ጉባኤ ከተዘጋጀ ካልቀረ ለሴሬሞኒና ለስሙ እንዳይሆን፣ መጣው ሄድኩ እልል አልኩ አበቃው እንዳይሆን፣ አንዲት ቁም ነገር እንኳን ይዘን እንግባ ቤታችን። አንድ ሊቅ ምን ይላል? የማትታየው ቤተ ክርስቲያን ይላል ከአጠቃላይዋ ቤተ ክርስቲያን 80% ናት ይላል። የምትታየዋ 20% ብቻ ናት። ምዕመናን፣ እኔና እናንተ 20%ቶቹ ብቻ ነው የምንታየው። የማትታየውስ 80%። በጣም ብዙ የቤተ ክርስቲያን አባላት፣ የቤተ ክርስቲያን ጉባኤ፣ የአንድነቱ ህብረት አትታይም። እነሱ እነማን ናቸው? አሁን የዘረዘርኩላችሁ በደስታ የተሰበሰቡ አእላፋት መላእክት፣ የጻድቃን መንፈሶች፣ የበኩራት ማህበር አይታዩም። 80% መሆናቸውን ልታሳየን ትችላለህ? አዎ፣ ፈጠን ፈጠን ብዬ ልንገራችሁ። ስሙ። የመጀመሪያዎቹ በደስታ የተሰበሰቡ አእላፋት መላእክት ናቸው። በዕለተ እሑድ የተፈጠሩ፣ አሁን አሁን የማይባዙ፣ ዲያብሎስን ድል የነሱ፣ ንቁም በበህላዌነ እስክንረክቦ ለአምላክነ፣ አምላካችንን እስክናውቅ ድረስ ጸንተን እንቁም ብለው አንዴ ድል የነሱት፣ አሁን አሁን የማይበድሉ፣ በኢዮር በራማ በኤረር መንደር መስርተው የሚኖሩ፣ ቁጥራቸው የማይታወቅ እንደ ዝናብ ነጠብጣብ የሆነ፣ እኔና እናንተ አጠገብ ያሉ መላእክቶቻቸው ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ የተባሉ አብረውን ያሉ እዚህ መቅደስ ውስጥ እዚህ በር ሁለት፣ መግቢያ በሩ ጋር ሁለት፣ መቅደስ ውስጥ ሁለት፣ ቅድስተ ቅዱሳን ውስጥ አንድ፣ ቅኔ ማህሌት ሁለት፣ ዘጠኝ መላእክት እንኳን አሉ ይላሉ። እግዚአብሔር ፍጥረቱን በመላእክት እንኳን አስጠብቋል። እንኳን እኛን ነፋሳትን፣ እሳትን፣ ምድርን እንኳን በመላእክት አስጠብቋል። ይህኔታ እንደነገሩ ሴጣንንም እንኳን አስጠብቆታል ይላሉ። እግዚአብሔር ምንኛ ቸር ነው ምእመናን። በደስታ የተሰበሰቡ አእላፋት መላእክት ጉባኤ ቤተ ክርስቲያን ይባላሉ። የቤተ ክርስቲያን ጉባኤ ናቸው። ለዚህ ነው ደርሳችኋል የተባለው። ክርስቲያን ስንሆን፣ ክርስቶሳውያን ስንሆን ወደዚህ የመላእክት አንድነትም ጭምር ነው የምንደርሰው። አብረን ነው የምንኖረው። መሰዊያችን አጠገብ አሉ፣ በጉባኤያችን መካከል አሉ፣ በመኝታችን አጠገብ አሉ። አብረን ወደዚህም ጭምር ነው የምንደርሰው። አንድ 80% አላሳያችሁ እኮ። ሁለተኛስ ያነበብኩላችሁ ወደ ጻድቃን መንፈሶች በአጸደ ገነት ያሉ ከደጉ ከአቤል ጀምሮ እስከዚህ ሰዓት ድረስ ነፍስ ከስጋቸው የምትለይ ደጋግ ክርስቲያኖችን ጨምሮ እግዚአብሔር ያሳያችሁ። ለእነዚህ ሁሉ ዘመናት በስሙ የጸኑት፣ በአምልኮ የበረቱት፣ በትሩፋት የጠነከሩት፣ በዚያች በገነት በአጸደ ነፍስ የሚኖሩት ወደ ጻድቃን መንፈሶች ደርሳችኋል። ሁለት። ሶስተኞቹስ በብሔረ ሕያዋን ያሉ ሞትን ያልቀመሱ እንደነ ሄኖክ ሞት ያላገኛቸው፣ እንደነ ኤልያስ በእሳት ሰረገላ የተነጠቁ፣ እንደነ አቡነ አረጋዊ የተሰወሩ እግዚአብሔር ብቻ የሚያውቃቸው በብሔረ ሕያዋን የሚኖሩ። አራተኞቹስ በብሔረ ብፁዓን ያሉ ከወንጌላውያን ቅዱስ ማቴዎስ ያያቸው፣ ከባሕታውያን አባ ዞሲማስ ያያቸው፣ ኃጢአት የማይሰሩ 1000 ዓመት ሲሞላ የሚታደሱ በብሔረ ብፁዓን ያሉ አራት። 80% እኮ ነው ማሳያቸው። እነዚህ የቤተ ክርስቲያን ጉባኤ አባላት ናቸው። አምስተኛስ ከገጸ መሬት የተሰወሩ ስውራን ደግሞ አሉላችሁ። አብረውን እየኖሩ ግን አናያቸው። አብረውን አሉ ግን አይነ ስጋችን አይመለከታቸው። እግዚአብሔር ሲፈቅድ ብቻ የሚገለጡ ለነቢዩ ለኤልያስ እግዚአብሔር እንደነገረው ለበኣል ያልሰገዱትን 7000 ሰዎች ለእኔ ያስቀርቻለሁ እንዳለ እግዚአብሔር ያስቀራቸው ነፍሳት አሉ የተሰወሩ። እኔ ሰምቻለሁ። እዚህ እንጦጦ ኪዳነ ምሕረት የሚባል አዲስ አበባ ልጅቷ ታማሚ ናት። ለጸበል ገብታ አንድ ቀን መንገድ ጠመኝ አለች። አይቻቸው ማላቅ እዛ ገዳም አይቻቸው ማላውቅ ግርማ ሞገሳቸው የሚያስፈራ አንድ አባት አየሁ አለች። ውይ ከየት የመጡ አባት ናቸው? ቡራኪያቸውን ልቀበል ብዬ ጠጋ ስል መዓዛቸው ያውዳል አለች። እዚህ ምድር ላይ እንዲህ አይነት መዓዛ አሽትቼ አላውቅም አለች። የእውነት ታሪክ ነው የምነግራችሁ። እግራቸው ጋር ተደፋው፣ ቡራኪያቸውን ተቀበልኩና አለች። በጣም ስለገረሙኝ ከቅጽበት ዞር እላለሁ የሉም አለች። እግዚአብሔር ታማሚ ስለሆነች ሊባርካት ልኮላት እንደሆነ እኔ ተረዳው። የማናያቸው አሉ እዚህ ቆመው የሚያስቀድሱ፣ ጮክ ብለን የማንስቀው፣ እጆቻችንን ኪሳችን ከተን እንደ ምናምን ቦታ ማንዝናናው፣ ስንረግጥ እንኳን በጥንቃቄ ድምፅ ሳናሰማ የሚሆነው ለምን ይመስላችኋል? አሉ። አምስት። ስድስተኞቹስ እግዚአብሔር የሚያውቃቸው ግሁሳን ደግሞ አሉ። በየገዳማቱ እሱ ባወቀ የሰወራቸው ስውራን ደግሞ አሉ። ግሁሳን ከገጸ ሰብ ከኔና ከእናንተ የተለዩ ስድስት አትሉ። ሰባተኛዋስ ይኸው እናንተና እኔ የምንተያይበት፣ እኔ እየጮህኩባችሁ እናንተ በትዕግስት እያዳመጣችሁኝ ያለንባት ቅዳሴ የምናስቀድስባት ምዕመናን የማይታዩት እንዴት እንደበዙ አያችሁ። እናንተ እዚህ ያለነው በጣም ደካሞቹን እያያችሁ አደራችሁን ተስፋ እንዳትቆርጡ። የማይታዩ እንደ ደመና ዙሪያችንን የከበቡን ይላል ቅዱስ ጳውሎስ ስንቶች አሉ መሰላችሁ? እንደ ደመና የከበቡ አሉ። እነሱ ባይኖሩ እኮ በአይኑ ብቻ ቢያይ ሊያጠፋን እኮ ይችል ነበር ሉሲፈር ዲያብሎስ። በአይኑ ብቻ ትኩር ብሎ ቢያይ አፈር ከድሜ ያስግጠን ነበር። ዋ የሚሉት መላእክት አሉ። ስለ ሙሴ ሥጋ እንኳን ሳይቀር የተሟገተ ቅዱስ ሚካኤል ስለ እኛ ደግሞ ዋ ይለዋል። በመጨረሻው ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ተብሎ እንደተጻፈው በዙሪያችን ከትመዋል። ይህ እግዚአብሔር ቃል ነው። 80%ቷ ግን አትታይም። ፕሮቴስታንትና ተሐድሶ የካደው ይህን የማትታየዋን የቤተ ክርስቲያን ጉባኤ ነው። ሞታለች፣ ጠፍታለች፣ አብቅታለች። ቢጠሯት አትሰማም። በቃ ወገኖቼ የክርስቶስ አካል ትጠፋለች። በሰማይ ያለች የክርስቶስ ጉባኤ ለዚህ ልትጠፋ ነው የተጋደለችው። ላታውቅ ነው የሞተችው። ላትከብር ነው የተዋረደችው። በሞት ምክንያት ጉባኤ ክርስቶስ፣ አካለ ክርስቶስ፣ ሕዋሰ ክርስቶስ መሆኑ ያቋርጣል። ይህን ፕሮቴስታንት የማትታየውን የቤተ ክርስቲያንን ባህሪ ሲክድ፣ ካቶሊክ ደግሞ አምላካዊ መለኮታዊ መሆኗን ካደና ተቋማዊ ብቻ አረጋት፣ institution አረጋት። በቃ አንዲት ብቻ አለች የማትታየዋን ባህሪ የምታውቅ ደግሞም አምላካዊ መግቦቷ ያልተቋረጠላት ኦርቶዶክስ የምትባላለች። የእኔ ስለሆነች እያደላው እንዳይመስላችሁ። አንድ የምትታይ የማትታይ፣ ሁለተኛዋስ? ሁለተኛዋ ደግሞ ተዋጊዋና ድል ነሺዋ ወይም አሸናፊዋ ትባላለች። እንተ በምድር ሰረዊሃ ወበሰማይ አዕጹቂሃ፣ ስሮቿ በምድር ቅርንጫፎቿ ደግሞ በሰማይ። ማናት? የኢየሱስ ክርስቶስ ቤተ ክርስቲያን ናት። የትም ያለች? በሰማይ ያለች፣ ስሮቿ በምድር መሰረቶቿ በምድር በነቢያትና በሐዋርያት መሰረት ላይ መሰረት የሆነች ደግሞስ በሰማይ ያለች ምን ያደረገች? ያሸነፈች። ምን ያደረገች? ድል ያደረገች። እኩያት ፍትወታትን፣ ርኩሳት መናፍስትን፣ አጋንንትን፣ አላውያን ነገስታትን፣ አረማውያንን ድል ነስታ በሰማይ ጉባኤ ዘንባባ ይዛ የምትዘምር የክርስቶስ ጉባኤ አለች። እሷ ማናት? ድል ነሺዋ፣ አሸናፊዋ፣ እየዘመረች የገባችው ድል ለነሳው የቤቴ አምድ እንዲሆን አደርጋለሁ ያላት አምድ የሆነች። አምድነቷ በኃላፊ ጊዜ ብቻ አይደለም፣ ለሁል ጊዜ። ፍቅር ለዘውትር አይወድቅም ይላላ። አምድ አደርገዋለሁ። ድል ለነሳው የሕይወትን መና እሰጠዋለሁ። ድል ለነሳው ነጭ ልብስ አለብሰዋለሁ። ድል ለነሳው፣ ድል ለነሳው የሚለው የቅዱስ ዮሐንስ ራእይ የድል ነሺዎች ሕይወት የሚታየው በሰማይ ነው። ዙፋኑን ከበው የሚያመሰግኑ ድል ነሺዎች፣ ሰይጣንን ያዋረዱ፣ አጋንንትን ያሳፈሩ፣ በሞት መካከል ክርስቶስን ያከበሩ ያላፈረባቸው እሷ አሸናፊዋ ቤተ ክርስቲያን ናት። The victorious church ይሏታል። ድል አድራጊዋ ቤተ ክርስቲያን። አንዷስ ተዋጊዋ ናታ። የት ያለችው? ይኸው እኔና እናንተ ነና። ገና እየተጋደልን ያለን ከምን ጋር? ከኃጢአት ጋር እየተጋደላችሁ ገና ደምን ማፍሰስ አልቻላችሁም የተባለ አንዴ ስንወድቅ፣ አንዴ ስንነሳ፣ አንዴ ስንበረታ፣ አንዴ ስንደክም፣ አንዴ ስንመጣ፣ አንዴ ስንቀር፣ አንዴ ወደ እግዚአብሔር፣ አንዴ ወደ ሉሲፈር፣ አንዴ ወደ ብርሃን፣ አንዴ ወደ ጨለማ ምንመላለስ ምስኪኖቹ እኛ ያለንባት። አንዳንዴ እያሸነፍን፣ አንዳንዴ እያሸነፍን ነው፣ አንዳንዴ እየቆምን፣ አንዳንዴ እየወደቅን የምንኖርባት ተዋጊዋ ቤተ ክርስቲያን የት ያለችው? እየተጋደለች ያለችው።
በጠባቡ በር ለመግባት ገና እየተጋደለች ያለችው፣ በውስጥ ከመናፍቃን ጋር በውጭ ከካህዲያን ጋር እየታገለች ያለች፣ በውስጥ በውጭ ፍርሃት የነገሰባት ተዋጊዋ፣ the militant church ይሏታል። ተዋጊዋ ሁለት አይን አንድ ናት፣ ግን ተዋጊዋም አሸናፊዋም አንድ ናት። በኋላ አሳያችኋለሁ ከታገሳችሁ። ለዚህ እኮ ነው የእግዚአብሔር ቃል እንዲህ ይላል፣ በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ይላል። በላይ ያለች ይችኛዋ ናት ፍርሃት ያለባት፣ ዲያብሎስ ጥቂት ዘመን እንደቀረው አውቆ ውጊያ የቀጠለባት፣ ጦርነት የከፈተባት። ሁለት። ሶስተኛዋ ግን አንዲት ናት። ስሮቿ በምድር ቅርንጫፎቿ በሰማይ ግን አንዲት ናት። ሶስተኛዋ የላይኛዋና የታችኛዋ ይሏታል። The upper and the lower ይሏታል ፈረንጆቹ ደግሞ። የላይኛዋ የቷ ናት? በልዕልና የምትኖረው የትኛዋ? በምድር ተወርዳ አሁን የከበረችዋ የትኛዋ? በመበስበስ ተዘርታ ባለመበስበስ የምትነሳዋ የትኛዋ? በድካም ሞታ በኃይል የምትነሳዋ በልዕልና ያለችው በላይ ያለችው። በታች ያለችውስ እኔና እናንተ ነና። ገና ታች ያለን ከፍታ ያልተለማመድ ግን መሰላሉ ላይ ይወጣል። አንዳንዴ ከፍ አንዳንዴ ዝቅ ምንል ግን የጀመረ ታች ያለችው አንዲት ናት። ግን እንዳትረሱ አንዲት ናት። በላይ በታች ድል አድራጊ ተዋጊ የምትታይ የማትታይ ትሁን እንጂ አንዲት ጉባኤ ቤተ ክርስቲያን ናት። ሁለተኛ ሶስተኛ ሐሳብ በሞቴ እቺን ስሙ። በጣም ግልጽ ሐሳብ ነው። አንድ ጥያቄ ልጠይቃችሁ። እየሰማችሁኝ ነው? እየሰማችሁኝ ነው? አንድ ጥያቄ ልጠይቃችሁ። የኔ አካል አሁን ይሄ የኔ ሰውነትን ይሁት አካል አለኝ፣ ራስ አለኝ፣ ህዋሳት አሉኝ፣ አይን አለኝ፣ እጅ አለኝ፣ እግር አለኝ፣ ልብ አለኝ፣ ምናምን አለኝ። እስኪ ልጠይቃችሁ፣ በእኔ አካል ውስጥ ያሉ ህዋሳት አንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? አንድ ላይ። ድገሙት እስኪ፣ አንድ ላይ ተለያይተው? አንድ ላይ። አሁን ወደ እግዚአብሔር ቃል ልመልሳችሁ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ያልኳችሁ አሁን የዘረዘርኩላችሁ በላይ በታች ድል አድራጊ ተዋጊ፣ የምትታይ የማትታይ የክርስቶስ ሕዋሳት የሆነች በሞቴ የአካሉ ብልቶች የሆኑ እነዚህ አሁን የዘረዘርኩላችሁ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር ደግሞ በምድር በተጋድሎ ያለች የክርስቶስ ሕዋሳት የአካሉ ብልቶች ነን አላልኳችሁ? ታዲያስ አንድ ላይ ነው የምንሰራው ወይስ ተለያይተን ልንሰራ ነው? ኧረ ንገሩኝ። አንድ ላይ መለመን አለብን እናንተን አንድ ላይ ለማለት። የአካላችን ብልቶች አንድ ላይ የሚሰሩ ከሆነ የክርስቶስ አካል የሆነች የቤተ ክርስቲያን ብልቶች መላእክት፣ ጻድቃን፣ ቅዱሳን፣ መስተጋድላን፣ ሰማዕታት አንድ ላይ ነው የምንሰራው፣ አንድ ላይ። ምክንያቱም የክርስቶስ ብልቶችና ሕዋሳት ሆነናል። ይሄ ምን እንደሚያስከትል ታውቃላችሁ? በሞቴ ስሙኝ። በሞት ምክንያት የሚቋረጥ አንድነት የለንም። በምን ቋንቋ እንንገራቸው? ሞት ይህንን የክርስቶስ የአካል አንድነት አይቆርጠውም። ከአካሉ ብልትነት አይለየውም። በሰማይ ትኑር በምድር የእግዚአብሔርን ቃል ላንብብላችሁ። እንዲህ ይላል፣ ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም ይላል። በሞት ምክንያት የምትቋረጥ ህብረትና አንድነት የለንም። ለምን? የሞቱ ሳይሆኑ ሕያዋን ስለሆኑ። ምን ስለሆኑ? በሞት ምክንያት አንድነታችን ከተቋረጠማ ምኑን ቤተ ክርስቲያን ሆና፣ ምኑን አካለ ክርስቶስ፣ ምኑን የክርስቶስ ብልቶች ሆና። ስለዚህ በአንድነት ነው የምንሰራው። ይሄን በመጽሐፍ ቅዱስ ማስረጃ ላሳይ። እየሰማችሁ ነው። ይሄን በሁለት የመጽሐፍ ቅዱስ ማስረጃዎች ላሳይ። እዩ። በላይ በአጸደ ገነት ያሉ የጻድቃን መንፈሶች የተባሉ እነርሱ፣ እኛ በስጋዊ ነን ያለነው፣ እነርሱ በአጸደ ነፍስ ነው ያሉት እንጂ አብረን ነው። እስኪ አብረን ነው በሉ። አብረን ነን። እነዚያ በአጸደ ነፍስ ያሉ፣ በብሔረ ሕያዋን ያሉ፣ እነዛ የጨረሱ ያገኙ ናቸው። እኛስ ገና መንገድ ላይ ነን። ምን ላይ ነን? መንገድ ላይ። እነሱ በማየት እኛስ በእምነት። እነሱ አሁን ፊት ለፊት ማየት ጀምረዋል። የአምላካቸውን ተድላ ደስታ ፊቱን በማየት መኖር እያጣጣሙ ነው። አጠገቡ ሆነው ይናፍቃቸዋል። ማለዳ ማለዳ አይሰለችም፣ አዲስ ይሆንባቸዋል። ሁሌም ያመሰግናሉ። ሲያመሰግኑ ያርፋሉ፣ ሲያርፉ ያመሰግናሉ። እንደ መላእክት ይኖራሉ። እነሱ ተስፋውን የጨበጡና ያገኙ፣ እኛስ እኛ በተስፋ የምንኖር ነን እንጂስ አብረን ነን። ይሄንን የሚያስረዳ ሁለት የእግዚአብሔር ቃል ላቅርብላችሁና በፍጥነት ትምህርቴን ወደ መጠቅለል እሄዳለሁ እንዳላስመሻችሁ። እየሰማችሁኝ ነው? አንድ የእግዚአብሔር ቃል ስሙ። ይሄን ያወራሁትን በእግዚአብሔር ቃል አስደግፈን በደንብ አረጋግጠን እንለፍ። እንዲህ ይላል የእግዚአብሔር ቃል፣ በአንድ ኃጥእ ንስሐ መግባት በሰማይ ያለች ጉባኤ ደስ ይላታል ይላል። ልድገመው። በአንድ ኃጥእ ምድር ላይ መቼም ኃጢአተኛ ንስሐ የሚገባው በሰማይ አይደለም። የት ነው? በምትታየው ቤተ ክርስቲያን ንስሐ በሚገባ በአንድ ኃጥእ ንስሐ መግባት፣ በአንድ ኃጥእ መጸጸት፣ በአንድ ኃጥእ መመለስ ምክንያት ይላል በሰማይ ባለች ጉባኤ ቤተ ክርስቲያን ደስታ ይሆናል፣ ዝማሬ ይሆናል ይላል። በሞቴ እስኪ ልጠይቃችሁ፣ የኔና የእናንተን ንስሐ መግባት ብታውቅ ነው ባታውቅ ነው ደስ ያላት? ብታይ ነው ባታይ ነው ደስ ያላት? ብትሰማ ነው ባትሰማ ነው ደስ ያላት? ቢያገባት ነው ባያገባት ነው ደስ ያላት? ወንድሞቻቸው ነና፣ ወንድሞቻቸው ነና። የወንድሞቻችን ከሳሽ ተጥሏል አይልም? ማር ይስሐቅ ደግሞ እኛ እንደ ታናሽ ወንድም ሆነን እነሱ እንደ ታላቅ ወንድም ሆነው ያዝኑልናል አይልም? እሱን ነው እኮ አሁን የምገልጽላችሁ። ምን ብሎ? በእኛ መጸጸት በሰማይ ያለች የቷ አእላፋት መላእክት፣ የቷ የጻድቃን መንፈሶች፣ የቷ የበኩራት ማህበር የመስተጋድላን ሀገር ምን ይላታል? ምን ይላታል? ስሙ፣ ደስ ይላታል። አብረነን አይደለንም? ደስ ያላት እኮ አብረን ስለሆንን ነው። ስለምታይ ስለምትሰማ አብረን ስለሆንን እኮ ነው እንጂማ አንዳንዶች እንደሚሉት የት ታውቃለች፣ የት ትሰማለች፣ የት ታያለች የሚሉት አሁን ፉርሽ አይደለም። ደስ ይላታል። ለምን ያገባታላ? ለምን ወንድም ናታ። አንተ ወንድም ሲመረቅ ትፈነጥዝ የለ? አንቺ እህትሽ ስታሸንፍ ደስ ይልሽ የለ? እሱ ማለት እኮ ነው። አብረንና ታላላቅ ወንድሞቻችን ታናናሽ እኛ የሰማይዋ በእኛ ንስሐ ደስ ይላታል። አብረንና። አንድ የእግዚአብሔር ቃል ላስታውሳችሁ በሞቴ፣ እዛ ሉቃስ ወንጌል ላይ ያለው ያ የጠፋውን ልጅ ላስታውሳችሁ። ምዕራፍ 15 ጠፍቶ ተቅበዝብዞ ተመለሰ። አባትየው በጣም ደስ ተሰኘ። የጠፋው ልጅ ወንድም ግን አኮረፈ። እኔ በቤትህ ስታዘዝልህ ኖሬ አንድ ቀን እንኳ ፍሪዳ አላረድክልኝም። ይሄ ወንድሜ ግን አባክኖ ሲመጣ ይህን ያህል ደስታ ልታደርግለት ይገባል። አኮረፈ። ደጅ ደጅ አለ።
ሲሆን ሲሆን ወንድሙ ከሞት ወደ ሕይወት ሲመጣ አባቱ ደስ እንደተሰኘ ሊደሰት አይገባም ነበር? ሊፈነጥዝ አይገባም? ምን አደረገ? ደጅ ደጁ የወንድሙ መመለስ አስኮረፈው። ወገኖቼ፣ እውነተኛ ወንድሞች በደስታ የተሰበሰቡ የአእላፋት መላእክት ደስ የሚሰኙት ወንድሞቻችን እኮ ስለሆኑ የሰማይ ጉባኤ እሷ ናታ። ጻድቃን፣ ቅዱሳን፣ መስተጋድላን፣ ሰማዕታት፣ ያቺ ያልኳችሁ ህብረት አንድነት ለምን ደስ አላት? ወንድሞቻችን ምን አገባን አላሉ። አንድ አብረነን አብረን አይደለንም። ያያሉ አያዩ፣ ይሰሙ አይሰሙ። በአንድ ኃጥእ መመለስ በሰማይ ዝማሬ ይሆናል። እህቴ።